አንተ ግን ባመንኸው እምነትና በተማርኸው ትምህርት ጸንተህ ኑር በማለት አደራ ሰጠው።
52-year-old Daniil was elected as patriarch in a vote that reflects divisions within the Bulgarian Orthodox Church.
Turn now to Oklahoma tonight and the new ruling involving the Bible in public schools.
Primirea însemnelor patriarhale de către Preafericitul Părinte Daniil al Bulgariei.
ሰላም ጤና ይስጥልኝ ክቡራትና ክቡራን የዝግጅታችን ተከታታዮች፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብዙኃን መገናኛ ስርጭት አገልግሎት ድርጅት EOTC TV ወደ እናንተ የሚደርሰው ንጻሬ የሚዲያ ዳሰሳ መርሃ ግብራችን ነው። በዛሬው መርሃ ግብራችን በልዩ ልዩ ቤተ ክርስቲያናችንን የተመለከቱ ዓለም አቀፋዊና ሀገራዊ ዘገባዎችን መለስ ብለን እንቃኛለን። የመርሃ ግብሩ አዘጋጆች አስቻለው ሽፈራውና ቤላ አሰፋ ከካሜራ ባለሙያዎቻችን ጋር በመሆን አብራችሁን እንድትቆዩ እንጋብዛለን። ሰላም።
አንተ ግን ባመንኸው እምነትና በተማርኸው ትምህርት ጸንተህ ኑር በማለት አደራ ሰጠው።
52-year-old Daniil was elected as patriarch in a vote that reflects divisions within the Bulgarian Orthodox Church.
Turn now to Oklahoma tonight and the new ruling involving the Bible in public schools.
Primirea însemnelor patriarhale de către Preafericitul Părinte Daniil al Bulgariei.
እሺ አስቻለው፣ እንግዲህ ሚዲያ ዳሰሳ መርሃ ግብራችን ቤተክርስቲያንን የተመለከቱ፣ ኦርቶዶክሳዊት ቤተክርስቲያንን የተመለከቱ ዓለም አቀፋዊና ሀገራዊ ጉዳዮችን እንደሚያነሳ ይታወቃል። እስቲ ዛሬም ባለፉት ሳምንታት ውስጥ አንኳር የሆኑ ቤተክርስቲያንን የተመለከቱ ዓለም አቀፋዊና ሀገራዊ ጉዳዮች ምንድን ናቸው ብለን መለስ ብለን እንቃኛለን። እንግዲህ ወዳለፈው ሳምንት ትልልቅ ዜና ማሰራጫዎች ሽፋን ከሰጧቸው ጉዳዮች መካከል አንዱና ዋነኛው በሰሜን ወሎ ሀገረ ስብከት የሚገኘው የፈለገ አእምሮ ከፍተኛ መንፈሳዊ አዳሪ ትምህርት ቤት ለመጀመሪያ ጊዜ የሐዲሳት ትርጓሜ ደቀ መዛሙርቱን ማስመረቁ በሰሜን ወሎ ሀገረ ስብከት ሚዲያን ጨምሮ የተለያዩ በሀገራችን የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአህጉረ ስብከት የዜና አውታሮች ሽፋን የሰጡት ጉዳይ ነው። እንግዲህ ይሄ እንደሚታወቀው የፈለገ አእምሮ ከፍተኛ መንፈሳዊ ትምህርት ቤት ለመጀመሪያ ጊዜ ነው 11 ደቀ መዛሙርትን በመጻሕፍት ትርጓሜ ያስመረቀው። ለ5 ዓመታት ያህል የትርጓሜ መጻሕፍትን ትምህርት በሚገባ ሲማሩ እንደቆዩ ነው በፕሮግራሙ ላይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርምያስ የገለጹት። እንግዲህ አስፋ ገነተ ጽጌ ትምህርት ቤት ብፁዕ አቡነ ኤርምያስ ወደ ጵጵስና ከመምጣታቸው በፊት የንስሐ ልጆቻቸውን በማስተባበር ያስጀመሩት አዳሪ መንፈሳዊ ትምህርት ቤት ነው። ይሄ ትምህርት ቤት 5 ጉባኤ ቤቶችን ነው የሚያስተምረው እና ከነዚህ 5 ጉባኤ ቤቶች መካከል የመጀመሪያውን የሐዲስ ኪዳን ተማሪዎች ነው ለመጀመሪያ ጊዜ ያስመረቀው ማለት ነው። በምረቃ ስነ ስርዓቱ ላይ ብፁዕ አቡነ ኤርምያስን ጨምሮ የሀገረ ስብከቱ ከፍተኛ የስራ ኃላፊዎች እንደተገኙ በተለያዩ ሚዲያዎች ሽፋን ተሰጥቶት ተዘግቧል። እንግዲህ አስፋ ገነተ ጽጌ ለየት የሚያደርገው ለአካል ጉዳተኞች በሚሰጠው ልዩ ትኩረት ነው። ከመላው ከሰሜን ወሎና አጎራባች ከሆኑ ከተሞች ወደዚያ የሚገቡ የአካል ጉዳት ያለባቸው ሕፃናትና ታዳጊዎች አሉ። እነዚህ ታዳጊዎች በአምስቱ የጉባኤ ትምህርት ቤቶች ውስጥ ትምህርታቸውን አጠናቀው ሲወጡ ደግሞ እንደዚሁ በቤተ ክርስቲያን አገልግሎት የሚሰጡበት እድል የሚያመቻች በጣም ትልቅ የሆነ ስራ ሲሰራበት የቆየ ነው። እንግዲህ በዚህ ምረቃ ላይ ብፁዕ አቡነ ኤርሚያስ ንግግር አድርገዋል። እሳቸው በንግግራቸው ለ17 ዓመታት ሳይለዩ በዚህ ስራ አብረዋቸው የተባበሩትን በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ አካባቢ የሚገኙ ቀደም ሲል በዛ በአገልግሎት ላይ በነበሩ ዘመን የነበሩ የንስሐ ልጆቻቸውን እንዲሁም ደግሞ የትምህርት ቤቱን የቦርድ ኮሚቴውን በዚህ በሰሜን አሜሪካና በሀገር ውስጥ የሚገኙ የቦርድ አመራሮችን እጅጉን አመስግነዋል። ብፁዕነታቸው በንግግራቸው በእንባ ጭምር እሳቸው ከወጡበት አንጻር ዛሬ ለተማሪዎቹ እያገኙ ያሉት መሰረታዊ አገልግሎት ትልቅ እንደሆነ ገልጸዋል። እስኪ ንግግራቸውን ተከታትለን እንመለስ።
የዚህ መንፈሳዊ ትምህርት ቤት መምህራንና ደቀ መዛሙርት ሀሳቤን አዋልዳችሁ ለዚህ ያበቃችሁ በአዲስ አበባ የምትኖሩ የዚህ መንፈሳዊ ከፍተኛ ትምህርት ቤት አብይ ኮሚቴ አባላት፣ የደብሩ ካህናት፣ ምዕመናን፣ በዚህ መንፈሳዊ መርሃ ግብር የታደማችሁ ከሩቅም ከቅርብም የመጣችሁ እንግዶቻችን፣ ለመሰባሰባችን ምክንያት የሆናችሁ እጩ መምህራን፣ በቅድሚያ በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? በምግባር የቀና ሰው ደግሞ በብዙ መንገድ ያስተምራል። ማለት እንደ አምላኩ ክርስቶስ ይራራል፣ በፍቅር ይመራል፣ በትጋት ይጠብቃል፣ በመከራ ይጸናል። በዓለም ውስጥ ሳላችሁ ይልቁንም አገልጋዮች በመሆናችሁ አይነቱ ብዙ በሆነ የሥጋ መከራ ትፈተናላችሁ። ሆኖም የክርስቶስን ማዳን ያልሰሙትን ከማሰማት፣ ያላወቁትን ከማሳወቅ፣ ያልተረዱትን ከማስረዳት፣ የሰሙትን ያወቁትን የተረዱትንና ያመኑትን ደግሞ ከመመገብ አትቆጠቡ። አባታችን ቅዱስ ጳውሎስን በአገልግሎቱ ወቅት ከገጠሙት የመከራ አይነቶች ጥቂቶቹን እናስታውስ፣ ለተልኳችን ይረዳሉና። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት መንገላታቱን ሌሎቹንም የመከራ አይነቶች እየዘረዘረ ነፍስ ማትረፉን ያስረዳል። ሁለተኛ ቆሮንቶስ 6:5። እናንተም እኒህንና ሌሎችንም የመከራ አይነቶች ታግሳችሁ የምዕመናንንና የእናንተንም ነፍስ አትርፉ። ደቀ መዛሙርት ዛሬ እጩ መምህራን ብለን የምንጠራችሁ እናንተን ስናስተምር የነበሩትን ተግዳሮቶች አስተውሉ።
ያው እንደተከታተልከው አንተም በዚህ ትምህርት ቤት ውስጥ ብፁዕነታቸው መጀመሪያ ከጵጵስና በፊት የነበራቸውን ትልም ያሳኩበት እንደሆነ ነው የገለጹት። በዚህም የተባበሩቸውን በሙሉ ነው ብፁዕ አቡነ ኤርሚያስ ያመሰገኑት። እንግዲህ ይህ ትምህርት ቤት በአሁኑ ሰዓት G+5 የሆነ ህንፃ አስገንብቶ በማገባደድ ላይ ይገኛል። ይህ አስፋ ገነተ ጽጌ የፈለገ አእምሮ አዳሪ ትምህርት ቤት በአሁኑ ሰዓት በአምስት ጉባኤ ቤቶች ውስጥ ለሚማሩት ከ75 በላይ ደቀ መዛሙርትና 21 ሰራተኞችን እያስተዳደረ የሚገኝ ነው። በአሁኑ ሰዓት ደግሞ basement ያለው ባለ 7 ወለል የማስፋፊያ ግንባታ በማከናወን ላይ ነው ያለውና ይሄ የማስፋፊያ ግንባታ ሲጠናቀቅ የመቀበል አቅሙን ወደ 500 ተማሪዎች ከፍ እንደሚያደርገው ነው የሰሜን ወሎ ሀገረ ስብከት ሚዲያ የዘገበው። እስኪ በአንተ በኩል ሌሎች በዓለም አቀፍ ደረጃ የተያዙ ጉዳዮች ምን ይመስላሉ?
መምህር አቤል አመሰግናለሁ። በእኔ በኩል በተለይ ደግሞ በምስራቅና በአኃተ ኦርቶዶክስ አብያተ ክርስቲያናት በኩል ከሰሞኑ ትኩረት አግኝተውና ከፍ ብለው የተነገሩ ወይም ደግሞ በብዙሃን ዘንድ የተሰሙ ዜናዎችን እንዲሁም በአጠቃላይ ክርስቲያን በሚባለው ዓለም ውስጥ ዋና መነጋገሪያና ርዕሰ ጉዳይ ከነበሩ ጉዳዮች ውስጥ አንድ ሁለቱን መርጫለሁ። የመጀመሪያው ወደ ደቡባዊ የአሜሪካ ክፍል ነው የሚወስደን። ደቡባዊ የአሜሪካ ክፍል እንደሚታወቀው በአጠቃላይ አሜሪካ ከሚባለው ግዛት አንጻር ክርስትና በአንጻራዊነት ከፍ ብሎ የሚታይበትና ሌሎች አጥባቂ የሚሏቸው ግን ክርስቲያናዊ ሕይወትን እየመረጡና ወደዚያ የሚያዘነበሉ አብዛኛው ነዋሪዎች የሚገኙበት አካባቢ ነው።
በዚህ አካባቢ በተለይም ኦክላሃማ በሚባለው ግዛት ውስጥ ከሰሞኑ አንድ ዜና ተሰምቷል። ይሄ ዜና ምንድን ነው? አስርቱ ትእዛዛትና የመጽሐፍ ቅዱስ ትምህርት በተለይ በኦክላሃማ ግዛት ባሉ ትምህርት ቤቶች እንዲሰጥ የሀገረ ግዛቱ የትምህርት አማካሪና ከፍተኛ ባለስልጣን መመሪያ ማውጣታቸውን ተከትሎ መነጋገሪያ የሆነ ዜና ነው። እኚህ ከፍተኛ የግዛቲቱ ወይም የኦክላሃማ አስተዳደር ባለስልጣን የሪፐብሊካን ፓርቲ አባል የሆኑት ሪያን ዋልተርስ ይባላሉ። ዜናው የሚለው ምንድን ነው? በግዛቲቱ ስርዓተ ትምህርት ውስጥ የመጽሐፍ ቅዱስና የአስርቱ ትእዛዛት አጠቃላይ ትምህርት እንዲካተትና በተለይም ደግሞ ከ5 እስከ 12ኛ ክፍል ያሉ ተማሪዎች በመደበኛነት እንዲማሩት የሚል ነው። ባለስልጣኑ እንዳሉት መጽሐፍ ቅዱስ ለአሜሪካ ብሎም ለምዕራቡ ዓለም የስልጣኔና የታሪክ መሰረት ነው። በአጠቃላይ የአሜሪካ ስልጣኔ ታሪክ፣ አሁን ያለችበት ሁኔታ ሁሉ መነሻው ወደ ኋላ ከታየ ከመጽሐፍ ቅዱስ ጋር ትስስር አለው። ስለዚህ መጽሐፍ ቅዱስ አካላችን ነው፣ ታሪካችን ነው። ልጆቻችንም ሊያውቁት ሊማሩት በስነ ምግባርም ሊቀረጹበት ይገባል የሚል እምነትና አቋም ይዘው ነው ከዛም ወደ መንግስታዊ ውሳኔ ሄዶ እንዲተገበር መንገድ የሆነው። ወንጌልን ማስተማር አማራጭ የለሽ ታሪካዊና ባህላዊ መሰረትን የሚያስቀጥል ነው ይላሉ እኒህ የሪፐብሊካን ፓርቲው አባልና የግዛቲቱ ወይም የኦክላሃማ አስተዳደር ከፍተኛ መሪ የሆኑት ሪያን ዋልተርስ። የኦክላሃማ ግዛት ይህን ውሳኔ ያሳለፈው የሉዚያና ግዛት ገዢ ጄፍ ላንደሪ በዛች ግዛት ውስጥ የሚገኙ ሁሉም የሕዝብ ትምህርት ቤቶች አስርቱ ትእዛዛትን በትምህርታቸው ውስጥ እንዲያካትቱ በፊርማቸው ካጸደቁ ከተወሰኑ ቀናት በኋላ ነው። የሉዚያና ግዛት በአሜሪካ የሚገኙ የሕዝብ ትምህርት ቤቶች አስርቱ ትእዛዛት እንዲያስተምሩ በመወሰን በኩል የመጀመሪያዋ ግዛት ሆና ትታወቃለች በአሜሪካ በኩል። ይህ ውሳኔ ሲታወጅ ግን በተቃራኒው በሉዚያና እና በኦክላሃማ ያሉ ተቃዋሚዎች ዘንድ ሕገ መንግስትን የዜጎች መብትን ከመጻረር አንጻር እያነሱ ሊሞግቷቸውና በቀጣይም ጭምር ጠንከር ያለ ተቃውሞ ሊከተል እንደሚችል ነው የተሰማው። በአንጻሩ አሜሪካ ውስጥ እጅግ እየሰፋ ያለውን የግብረ ሰዶም የውርጃ ተግባር፣ የጾታ መቀየርና መሰል ከሃይማኖትና ከባህል እንዲሁም ከስነ ምግባር የወጡ ተግባራትን በመቃወም በኩል አሁን ያለው ንቅናቄና ጅማሬ ትልቅ ሚና ስለሚኖረው በተለይ ይሄ ደቡባዊ ክፍል በሚባለው ግዛት ውስጥ ያሉ አሜሪካውያን ክርስቲያኖች ለውጡንና ጅማሬውን እንደ ትልቅ ብስራት ወስደውታል። እነዚህ ወገኖች እንደሚሉት ማለትም ክርስቲያኖቹ በአሜሪካ የሊበራል ዲሞክራሲ ላይ የተመሰረተውና አሁን በዚያች ሀገር ተተግብሮ የሚገኘው ስርዓተ ትምህርት አሳፋሪና በማያጠያይቅም ሁኔታ በክርስቲያናዊ አስተምሮት መተካት አለበት የሚል አቋም እያራመዱ ይገኛሉ። ሪያን ዋልተርስ በኦክላሃማ ፖለቲካ ውስጥ አሁን በጣም ትኩረት ያገኙ ፖለቲከኛ ሆነዋል። የእሳቸውንም አቋም የሚደግፉ ክርስቲያኖች እየጨመሩ መጥተዋል። በሌላ ወገን ያለው ተቃውሞ ቢጠነክር እንኳ ትግላችን ይቀጥላል፣ ህገ መንግስታዊ መብትም አለን። ክርስትናን ወይም ደግሞ የእኛ የሆነውን እምነት የመማርና ልጆቻችንን የማስተላለፍ የሚል አቋም ይዘው ነው እየተንቀሳቀሱ ያሉት። ይህ በሉዊዚያና ግዛት አንድ ያለውና ወደ ኦክላሃማ የቀጠለው ክርስትና ወንጌልን የትውልዱ ስነ ምግባር መሰረት የማድረግ ፍላጎት ወይም ተግባራት ምናልባት በቀጣይ Bible Belt States ወይም ደግሞ የወንጌል ቀጠና የሚባሉ 10 የአሜሪካ ግዛቶች አሉ። በነዛ ውስጥ ሊጠነክርና ሊያድግ እንደሚችል ይጠበቃል። Bible Belt States ወይም ደግሞ የወንጌል ቀጠና የሚባሉት የደቡባዊ የአሜሪካ ክፍል ግዛቶች 10 ናቸው። እነዚህም ሚሲሲፒ፣ ኡታህ፣ አላባማ፣ ሉዊዚያና፣ አርካንሳስ፣ ደቡብ ካሮሊና፣ ቴነሲ፣ ሰሜን አሜሪካ፣ ጆርጂያ እና ኦክላሆማ ናቸው። ይህ ቀደም ሲል ያቀረብነው ዜና በእኛም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድረገጽና የዜና ገጻችን ላይ ተዘግቦ ነበረ። ብዙዎችም በአዎንታዊነት ተነጋግረውበት አስተያየት ሰጥተውበት ነበረ። ይህንን ዜና በመላው ዓለም የሚገኙ ትላልቅ የሚባሉ የመገናኛ ብዙኃን ዘግበውታል። መምህር አቤል፣ ወደ አንተ ልምጣ።
አዎ፣ እንግዲህ በአሜሪካ ያለው specially ደግሞ በዴሞክራትና በሪፐብሊካን በተሰኙት እድሜ ጠገብ ፓርቲዎች መካከል አንዱ ልዩነት ተደርጎ የሚወሰደውና ሪፐብሊካኑ ይህንን ሃይማኖታዊ እሴቶችን ለማስቀጠል ያላቸው ቁርጠኝነት ምናልባት በአሜሪካ በቤተሰብ ደረጃ ላለው ማህበራዊ ቀውስ መፍትሄ ይሆናል ብለው የሚሉ ብዙ ሰዎችም አሉ። ወደ ቀጣዩ ዘገባችን እናልፋለን። አድማጭ ተመልካቾቻችን፣ የምትከታተሉት ንጻሬ የሚዲያ ዳሰሳ መርሃ ግብራችን ነው። ይህ መርሃ ግብር ደግሞ በኦርቶዶክሳዊ ተዋሕዶ ቤተክርስቲያንና በጥቅሉ በክርስትናው ዓለም ያሉ አንኳር የሚዲያ ጉዳዮች መለስ ብለን የምንቃኝበት ነው። ቀጣይ ዘገባችን ወደ ሞንጋባይ ወደ ተሰኘ የድረገጽ ህትመት ይወስደናል። ይሄ ሞንጋባይ የተሰኘ የድረገጽ ህትመት በዋናነት በተፈጥሮ ሀብት ጥበቃ ላይ የሚሰራ በዓለም ላይ በጣም ትልቅ የሆነ አንድ platform ነው። በዚህ በሞንጋባይ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚመለከት ዘገባ ባሳለፍነው ሳምንት ይዞ ወጥቷል። እንግዲህ ይህ ሞንጋባይ የሚባለው ጆርናል ወይም የህትመት ኤሌክትሮኒክ የህትመት ገጽ ሲሆን በዋናነት በእንግሊዝ፣ በኢንዶኔዥያ፣ በስፔን፣ በፈረንሳይ፣ በህንድ፣ በብራዚል በአጠቃላይ ወደ 800 የሆኑ correspondent ኦች ወይም ወኪሎችን በ70 ሀገሮች አሰማርቶ በዚህ በ environmental protection ወይም ደግሞ በተፈጥሮ ሀብት ጥበቃ ላይ የምርምር ጽሁፎችን የሚያትም፣ በአመት ደግሞ በወር ከ5 ሚሊዮን በላይ የድረገጽ ጎብኚዎች ያሉት በጣም ትልቅ ሚዲያ ነው። ይሄ ሞንጋባይ የተሰኘው የህትመት ውጤት በቤተ ክርስቲያንን በሚመለከት አንድ The Guardians of Sacred የሚል ወይም የቅዱሱ ስፍራ ጠባቂዎች በሚል ርዕስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነኮሳት የደን ጥበቃን በሚመለከት ሰፋ ያለ ዘገባ ይዞ ወጥቷል። ይኸው ዘገባ በጎግል ላይ በብዙ ሌሎች የዚህ የተፈጥሮ ሀብት ጠባቂዎች ጭምር share የተደረገ ሰፊ ዘገባ ነው ይዞ የወጣው። ይሄ ዘገባ ምንድን ነው የሚለው፣ ብዙ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደን ጥበቃ ያላትን አስተዋጽኦ ለማየት በማለት በዚህ በጣና ሐይቅ ወደሚገኙ ደሴቶች ዘጋቢዎቹን ልኮ በዚያ ያለውን ነገር ነው በስፋት የተመለከተው። ገና ከመነሻው እነዚህ የሀገሪቱ ደኖች በብዝሃ ሕይወት የተሞሉ እንደሆኑ ነው የሚጠቅሰው እና በምድር ላይ ምናልባት የተረጋጋ ስሜትን ከሚሰጡ ጥቂት ቦታዎች መካከል አንዱ እነዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደኖች እንደሆኑ ይገልጻል። እሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነኮሳት ስለ ደን ያላቸውን አስተምህሮ ሲገልጽ ደኖች ልክ እንደ ሌሎች ፍጥረት ሁሉ የእግዚአብሔር ቅዱስ ስጦታ ናቸው ብለው እንደሚያምኑና በዚህም የተነሳ መንፈሳዊና ስጋዊ ደህንነት ሰላማቸውን ለመጠበቅና ስጋዊ የሆነ ጥቅም ለማግኘት ሁለቱን በማስተሳሰር በሀገሪቱ ያሉ አንጋፋና እጅግ የተከበሩ በሚባሉ ገዳማት ውስጥ ከፍተኛ የሆነ የደንና የብዝሃ ሕይወት ጥበቃ እንደሚከናወን ይሄ የሞንጋባይ ህትመት ይገልጻል። የሞንጋባይ ዘጋቢዎች ሁለት መነኮሳት ጋር ለመነጋገር ወደ ጣና ሄደው ነበር። እናም ከመነኮሳቱ ጋር ስለ ደን ያላቸውን እምነት በተመለከተ ሰፊ ቃለ መጠይቅ ነበር ያደረጉት። ወደ ባህር ዳር ያላቸውን ይበልጡንም ደግሞ ወደ ዘጌ የሄዱበትን በደቡብ ጣና ዳርቻ የነበራቸውን ቆይታ ሲገልጹ የተደበቀው እንቁ፣ በኢትዮጵያ ሰሜናዊ ክፍል ውስጥ እጅግ የተረጋጋው የጥሞና ስፍራ በማለት ነው ገዳማቱን የገለጿቸው። እናም ጋዜጠኛው እጅግ በጣም ምስል በሚከስት ሁኔታ ሲተርክ ጀልባዋ ጸጥ ያለውን ውሃ አቋርጣ በዘጌ ለምለም ስፍራዎች ውስጥ ያሉ ትንንሽ ደሴቶችን አልፌ ሲሄድ ግርማ ሞገሱ፣ ጸጥታው ከፍተኛ የሆነ መንፈሳዊ ሐሴት እንደፈጠረበት ነው ዘጋቢው የተናገረው። ሞንጋባይ እዛ የሚገኙ እዛ የተቀደሱ ቦታዎች ላይ ሁለት አባቶችን አነጋግሯል። አንደኛው በኡራ ኪዳነ ምሕረት የሚገኙት አባ ገብረስላሴ አበበ የተባሉ አባት ናቸው። እኚህ አባት እንግዲህ ስለ ደኖቹና በመነኮሳቱ መካከል ስላለው ትስስር በሰፊው ጠይቋቸው ነበረ። ይሄ ጥንታዊ ዛፎች የሚታዩበት፣ ወፎች የሚዘምሩበት፣ የአዕዋፍ ዝማሬ ያለበት፣ የተረጋጋ አየር ባለበት ቅዱስ ስፍራ እነዚህን አባቶች አግኝቼ ጠየቅኳቸው እና ስጠይቃቸውም ምንድን ነው ትስስሩ የሚል ጥያቄ አንስቶላቸው እነሱ ያሉት ምንድን ነው? እግዚአብሔር የፈጠራቸውን ፍጥረቶች መጠበቅ ለመነኮሳት አንዱ ግዴታቸው እንደሆነና በዚያ የሚገኙ ደኑን ብቻ ሳይሆን በደኑ ውስጥ የሚገኘውን ሰፊ ብዝሃ ሕይወት በመጠበቅ ረገድ ከእግዚአብሔር በረከት ጭምር የሚያስገኝ እንደሆነ ነው እርሳቸው የገለጹለት። እርሳቸው እንዲህ ብለውታል። ይህ ቦታ ያለ ዛፎች መገመት አልችልም። ደኑ ባይኖር ቤተ ክርስቲያን አሁን ያላትን ልዩ መንፈሳዊ ጸጋ የሌላት ተራ ትሆን ነበር በማለት የደኑ መኖር ከቤተ ክርስቲያኒቷ ሕልውና ጋር እጅግ የተቆራኘ እንደሆነና በዚያም በአጠቃላይ በደኑ ውስጥ ብዝሃ ሕይወትን በመጠበቅ፣ በደኑ ውስጥ የሚገኙ እንስሳትን በመጠበቅ መነኮሳቱ ምክንያታቸው ይሄ እንደሆነ ይገልጻሉ። ከዛም አልፈው እነዚህ መነኮሳት ይነግሩታል። ይሄ የአፍሪካ ጥድ የሚባለው፣ ዋንዛው፣ ዋርካው፣ እነዚህ ትልልቆቹ ዛፎች ለመነኮሳቱ እንዲሁ የብዝሃ ሕይወት ጥበቃ የሚያደርጉት እንዲሁ ሳይሆን ከነዚህ ጋር በሚገኘው ከነዛ ስር በሚያሳልፉት የጥሞና ጊዜ ከመንፈሳዊ ሕይወታቸው ጋር የተሰናሰለ እንደሆነ፣ በጸሎት የሚያሳልፉባቸው ስፍራዎች እነርሱ እንደሆኑ በመግለጽ እነዚህም ቦታዎች የቤተ ክርስቲያኒቱ አንድ አካል አድርገው ለዚያም እንደሚጠብቋቸው ለዚህ ለሞንጎባይ መጽሔት ዘጋቢ ነግረውታል። እርሱም ካየው በመነሳት ሌሎች ምዕመናንን ጭምር ለማናገር ሞክሮ በእነዚህ በተቀደሱ ስፍራዎች ውስጥ ያሉ እጽዋትን ወይም ይህን ብዝሃ ሕይወት መጠበቅ ልክ እንደ አንድ መንፈሳዊ ግዴታ እንደሚቀመጥና ይህንን አለማድረግ ደግሞ ከስጋዊ ውጪ መንፈሳዊ ቅጣት ያስከትላል ብለው፣ እርግማን ያስከትላል ብለው ስለሚያምኑ ይህንን ትልቅ ብዝሃ ሕይወት በመጠበቅ ረገድ እነሱም ተሳታፊ እንደሆኑ ምዕመናኑም ጭምር ገልጸውለታል። ሞንጋባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ የደን ብዝሃ ሕይወት ማሽቆልቆል ገጥሞ በነበረበት ከወታደራዊ መንግስት ወዲህ ባሉ ጊዜዎች ሰፊው ጥብቅ ቦታ የሚገኘው፣ ሰፋፊ ጥብቅ ቦታዎች የሚገኙት በቤተ ክርስቲያን መሆኑን ይገልጽና ይህም ቤተ ክርስቲያን ለብዝሃ ሕይወት ጥበቃ ያላትን አበርክቶ ይገልጻል። በተለይ ደግሞ በዚህ Guardians of Sacred በተሰኘው የህትመት ውጤት ውስጥ መነኮሳት ከብዝሃ ሕይወት ጋር ያላቸውን ሰፊ የሆነ ግንኙነት በሰፊው ዘግቦታል። አድማጭ ተመልካቾቻችንም በውስጡ ያሉትን ሌሎች ቁም ነገሮች ከዚህ ከሞንጋባይ መጽሔት ላይ እንዲያነቡ እንጋብዛለን።
እናመሰግናለን መምህር አቤል። በጣም ውብ በሆነ ሁኔታ ነው የተገለጸው። እነዚያ ጋዜጠኞችም አካባቢውን በጣም ጥልቅና የሚማርክ በሆነ መንገድ ተመልክተው ከመነኮሳቱ ለዓለም ጭምር የሚተርፍ ሀብት እና አታይ እንዲሁም ደግሞ ተፈጥሮን የመንከባከብ ልማድና አጠቃላይ ትግበራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መኖሩን ጥሩ አድርገው እንደዘገቡት ነው ከአጠቃላይ ከቀረበው ነገር የተረዳሁት። ቀጣይ ርዕሰ ጉዳያችን ወደ አውሮፓ ነው የሚወስደን። የቡልጋሪያ ኦርቶዶክስ ቤተክርስቲያን ከሰሞኑ አዲስ ፓትርያርክ ሹማለች። እኒህ ፓትርያርክ አባ ዳንኤል ይባላሉ። እድሜያቸው 52 ነው። አባ ዳንኤል ሕይወታቸው በቡልጋሪያ ኦርቶዶክስ ቤተክርስቲያን ገዳማት የነበረ ሲሆን በተለይም ደግሞ በሶፊያ ዩኒቨርሲቲ ስነ መለኮት እንዳጠኑ ተገልጸዋል። አባ ዳንኤል በተለይ ደግሞ ያው ይታወቃል፣ ቡልጋሪያ ለረጅም ጊዜ በኮሚኒዝም አስተዳደር ስር ነበረች። ኮሚኒዝም ከወደቀና የተለያዩ ቤተ እምነቶች በተለይም ደግሞ ክርስትና እንደ አዲስ ማንሰራራትና መነቃቃት ሕልውናውንም ማስጠበቅ በጀመረበት ወቅት ወደ አደባባይ፣ ወደ አውደ ምሕረት፣ ወደ ቤተ ክርስቲያን ከመጡ የቡልጋሪያ አዲስ ትውልዶች መካከል አንዱ ናቸው። ረጅሙን ጊዜያቸውን በገዳማት አሳልፈው ከዚያም በብዙ አገልግሎት ቆይተው ነው አሁን በአዲስ ምርጫ ወደ ፓትርያርክነት መንበር ከፍ ያሉት። ቀደም ሲል የሶፊያ ኦርቶዶክስ ቤተክርስቲያን ርዕሰ አበው የነበሩት ብፁዕ ወቅዱስ አቡነ ኔዎፊት ለረጅም ጊዜ፣ በእርግጥ ለ11 ዓመታት ነው፣ ቤተክርስቲያኒቱን በርዕሰ አበውነት ሲመሩ ነበረ። ከዚያም ባለፈው መጋቢት 2024 በአውሮፓውያን አቆጣጠር ማለት ነው በ78 ዓመታቸው አርፈዋል። ከዚያም ያው ቀደም ሲል እየጠቀስናቸው ብፁዕ ወቅዱስ አቡነ ዳንኤል ተክተዋቸዋል። በአዲሱ የቡልጋሪያ ኦርቶዶክስ ቤተክርስቲያን በዓለ ሲመት ላይ የተለያዩ የምስራቅ ኦርቶዶክስ አብያተ ክርስቲያናት መሪዎች ተገኝተዋል። በዋናነትም ደግሞ በዚህ በዓለ ሲመት ላይ መገኘታቸው የተገለጸው እና ትልቅ የዜና ሽፋን ያገኙት ብፁዕ ወቅዱስ አቡነ በርተሎሜዎስ ናቸው። እሳቸው የቁስጥንጥንያ ፓትርያርክና የዓለም ምስራቅ ኦርቶዶክሲያን ክርስቲያኖች የበላይ መሪ እንደሆኑ ይታወቃሉ። በዚህ በዓለ ሲመት ላይ ተገኝተው በመገናኛ ብዙኃን ዘንድ ከተዘገበላቸው የቤተ ክርስቲያን አጠቃላይ መሪዎች መካከል አንዱ ናቸው። ብፁዕ ወቅዱስ አቡነ በርተሎሜዎስ የምስራቅ ኦርቶዶክስ አብያተ ክርስቲያናት መሪ በመባልም ይታወቃሉ። በተለይም ደግሞ የምዕራባውያን የዜና ወኪሎች በአዲሱ ፓትርያርክ ላይ ካነሷቸው ጥያቄዎችና የዘገባ ጉዳዮች አንዱ የዩክሬን ጦርነትን ከራሽያ ወገን ሆነው ይደግፋሉ የሚል የተለያዩ ዘገባዎችን አውጥተውባቸዋል። በጣም በሚገርም ሁኔታ ደግሞ ከዛው ከዩክሬን የእንኳን ደስ አሎ መልእክትና የደስታ መግለጫ ቀርቦላቸዋል። የመላው ዩክሬንና ኪቭ መሪ ራስ ወይም የበላይ የሆኑት ብፁዕ አቡነ ኤጲፋኒዎስ በፓትርያርኩ ምርጫና በዓለ ሲመት የተሰማቸውን ደስታ ገልጸው መጪው ጊዜ ቅዱስነቶ ከመልካም ጤንነት ጋር የቡልጋሪያ ኦርቶዶክስ ቤተክርስቲያንንና በአጠቃላይ በመላው ዓለም የሚገኙ ኦርቶዶክሳውያንን የሚያገለግሉበት ፍሬያማ ዘመን እንዲሆንሎ እመኛለሁ ሲሉ የዩክሬንና ኪቭ ኦርቶዶክስ ቤተክርስቲያን የበላይ የሆኑት ብፁዕ አቡነ ኤጲፋኒዎስ መልካም ምኞታቸውን ገልጸውላቸዋል። የታላቁ የቁስጥንጥንያ የክርስቶስ ቤተክርስቲያን ፍሬ የሆኑት የእህትማማቾቹ የቡልጋሪያና የዩክሬን ኦርቶዶክስ አብያተ ክርስቲያናት ጥምቀትን ተቀብለው ለሕዝቦቻቸው በማምጣት ኋላም በአውሮፓ እንዳይጠፋ እየጠበቁና እየተከላከሉ ለዚህ ዘመን በማድረስ በክርስትና ታሪክ ትልቅ ስፍራ ይዘዋል ሲሉ ብፁዕ አቡነ ኤጲፋኒዎስ በመልእክታቸው አካተዋል። በሌላ በኩል የሩማንያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ዳንኤል ለአዲሱ የቡልጋሪያ ኦርቶዶክስ ቤተክርስቲያን ፓትርያርክ በዓለ ሲመታቸውን አስመልክተው ባስተላለፉት የደስታ መልእክት የሩማንያ ኦርቶዶክስ ቤተክርስቲያን ሲመቶን እጅግ በታላቅ ደስታ ተቀብለዋለች። እንደቀደሙት አባቶቿም መንፈሳዊ አገልግሎቱን ከፍ አድርገው እንደሚያስቀጥሉ እናምናለን ሲሉ ከመልእክታቸው ጋር አያይዘው ጠቅሷል። የሩማንያ ኦርቶዶክስ ቤተክርስቲያን ፓትርያርክ ለቡልጋሪያ ኦርቶዶክስ ቤተክርስቲያን አዲሱ ፓትርያርክ በላኩት መልእክት አያይዘው እንዳሉት የፓትርያርኩ ቀጣይ ዘመን መሪነት የቡልጋሪያ ኦርቶዶክስ ቤተክርስቲያን ካለንበት ዘመንና አዳዲስ አስተሳሰብ ጋር ማለትም በዚህ ዘመን እየገጠመ ካለው ተግዳሮት ጋር ተያይዞ ማለት ነው ቤተክርስቲያኒቱ እየገጠማት ላለው ፈተና እጅግ ወሳኝ መሆኑን ጠቅሰው የኦርቶዶክሳዊ ክርስትና እሴቶችን ሀገሮ ለተጋረጠባት ሞራላዊ፣ ማህበራዊ፣ ፖለቲካዊና አጠቃላይ ፈተናዎች እንደ አማራጭነት እንደሚጠቀሙበት እምነት አለኝ ሲሉ ተስፋቸውን ገልጸዋል። በመልእክታቸው ምክርም ሰጥተዋቸዋል። የሩማንያ ኦርቶዶክስ ቤተክርስቲያን ፓትርያርክ በመልእክታቸው ብፁዕ ወቅዱስ አቡነ ዳንኤል በሁለቱ እህት አብያተ ክርስቲያናት መካከል ያለው ግንኙነት እንዲጠናከር በሚኖራቸው አገልግሎት ሁሉ የእግዚአብሔር ምሪትና ድጋፍ እንዳይለያቸው ያላቸውን በጎ ምኞት አያይዘው ገልጸውላቸዋል። ይህንንም ዜና ቪኦኤን ጨምሮ የተለያዩ የዓለም እውቅ የሚባሉ ብዙሃን መገናኛዎች ዘግበውታል። መምህር አቤል ወደ አንተ ልምጣ።
አዎ፣ እንግዲህ አንተም ቀደም ሲል በጠቀስከው በዚህ በቡልጋሪያ በተካሄደው ሲመተ ፓትርያርክ ጉዳይ ብዙ የምስራቅ ኦርቶዶክስ አብያተ ክርስቲያናት ሚዲያዎች ሰፊ ሽፋን ነው የሰጡት። Ecumenical Patriarchate የተሰኘው የዚህ የቁስጥንጥንያ ፓትርያርኬት ሚዲያ በዋናነት የብፁዕ ቅዱስ አቡነ በርቶሎሜዎስን ጉዞ ቱርክ ጀምሮ እዛ ቡልጋሪያ እስኪደርሱ ድረስ የነበረውን ሰፊ ሽፋን ሰጥቶ ነው እርሱም በዚህ ጉዳይ ላይ የዘገባ ያስተላለፈው። እንግዲህ እንደሚታወቀው በዚህ በቡልጋሪያ የተካሄደው ሲመተ ፓትርያርክ ብዙ ጊዜ አሁን የተሾሙትን ፓትርያርክ ቀደም ሲል አንተም እንደገለጽከው አፍቃሪ ሩሲያ ናቸው በሚል በተወሰነ መልኩ ቅሬታም የቀረበባቸው ነው። ከዛ ከቡልጋሪያ ውጭ ባሉት አፍቃሪ ሩሲያዊነት ይታይባቸዋል በሚል ፓትርያርክ ዳንኤልን ተናግረው ነበር። ሆኖም ግን ከራሷ ከዩክሬን ጀምሮ ያሉ ናቸው። ቀደም ሲል አንተም እንደገለጽከው የእንኳን ደስ አሎት አስተያየት ወይም መልእክት የተላለፈላቸው። ፓትርያርኩ ግን በዛ በቡልጋሪያ በነበራቸው ቆይታ ቅዱስነታቸው በዓለ ሲመት ላይ ከመገኘት፣ ፓትርያርኩ በዓለ ሲመት ላይ ከመገኘት ባለፈ ሌሎች ያስተላለፏቸው መልእክቶችና የተገኙባቸው ስርዓቶች ነበሩ። እንግዲህ ፓትርያርክ የ Ecumenical ፓትርያርክ በርቶሎሜዎስ ወደ ቡልጋሪያ ሲሄዱ በዚያ በሶፊያ International Airport የነበረው አቀባበልም ከፍተኛ እንደነበር ነው የቤተ ክርስቲያን ሚዲያቸው የገለጸው። በዚያም የቱርክና የግሪክ አምባሳደሮች ተገኝተው ተቀብለዋቸዋል። እንግዲህ እንደሚታወቀው ቁስጥንጥንያ ቤተ ክርስቲያን በቱርክ መቀመጫዋን ብታደርግም በግሪክን ጨምሮ በመላው ምስራቅ አውሮፓ እናት ቤተ ክርስቲያን እንደመሆኗ መጠን በአቀባበል ስነ ስርዓቱ ላይ የግሪክም የቱርክም ኤምባሲዎች በዚያ በቡልጋሪያ ተገኝተው አቀባበል አድርገውላቸው ነበር። ከዛም Cathedral of Sunday፣ የቅዱስ ሰንበት ቤተ ክርስቲያን በሚባል ካቴድራል በነበረ ስርዓተ ጸሎት ላይ ተካፍለው በዛ በቡልጋሪያ ለነበሩና ቀደም ሲል ላረፉ አባቶች ጭምር የነበረው ስርዓተ ጸሎት ላይ እንደተሳተፉ ነው የ Ecumenical Patriarchate ሚዲያ በሰፊው የዘገበው። እዚህ ላይ እንግዲህ አንድ ከኛ ሀገር ጋር የሚያመሳሰል አንድ ነገር ይሄ Cathedral of Saint Sunday የሚሉት ወይም የቅዱስ ሰንበት ካቴድራል የሚሉት በእኛ ሀገር እንደሚታወቀው ሳማ ሰንበት፣ ሳማ እግዚ ሰንበት የሚባል አንድ ትልቅ ገዳም አለ። እግዚአ ሰንበት የሚባል ጽላት ያለበትና በየዓመቱ ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንም በዚህ በሰሜን ሸዋ ሀገረ ስብከት በሚገኘው በሳማ እግዚ ሰንበት ገዳም እየተገኙ በዓሉን ያከብራሉ እና በተመሳሳይ ባልተለመደ ሁኔታ በምስራቅ አብያተ ክርስቲያናትም በሰንበት ስም የሚጠራ ካቴድራል መኖሩ ትንሽ ለየት ያለ ሆኖ አግኝቼዋለሁ። እንደሚታወቀው የኢትዮጵያ ቤተ ክርስቲያን ሰንበትን በማክበር ረገድ ትልቅ እሴት፣ ትልቅ ትውፊት ያላት ቤተ ክርስቲያን ነች። እናም እንደኛ ሁሉ ምስራቃውያኑ ደግሞ ይህንን ማድረጋቸው ትንሽ አጋጣሚውን ለየት ያለ ያደርገዋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ስትከታተሉት የነበረው ንጻሬ የሚዲያ ዳሰሳ መርሃ ግብራችንን ነው። ይህንን መርሃ ግብር በሳተላይት በኢትዮሳት እንዲሁም ደግሞ በዲኤስቲቪ እና በካናል ፕላስ መከታተል ትችላላችሁ። በዚሁ አጋጣሚ ጣቢያችን በዲኤስቲቪ እና በካናል ፕላስ ጭምር ይገኛል። ከኢትዮሳት በተጨማሪ በሳተላይት መከታተል ትችላላችሁ። በተጨማሪም በማህበራዊ ሚዲያ ገጾቻችን #EOTCTV ብላችሁ በዩቲዩብ፣ በፌስቡክ፣ በቴሌግራም እንድትወዳጁን እንድትቀላቀሉን በዚሁ አጋጣሚ እንጋብዛለን። የዛሬው የንጻሬ የሚዲያ ዳሰሳ መርሃ ግብራችን አስቻለው ይህንን ይመስል ነበር። ክቡራትና ክቡራን፣ እስካሁን ለነበረን ቆይታ እጅግ አድርገን እናመሰግናለን። መርሃ ግብሩን አዘጋጅተን ወደ እናንተ ያቀረብነው አስቻለው ሽፈራውና እኔም አቤል አሰፋ ከካሜራ ባለሙያዎች ቀሲስ አየነው መውደድና መስፍን አለማየሁ እንዲሁም ደግሞ ይህንን መርሃ ግብር ምስልና ድምፁን አቀናብሮ ወደ እናንተ ወደሚያደርሰው ከይስሐቅ መስፍን ጋር በመሆን በዚሁ አብረን እንሰናበታለን። ሰላም።